ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርን ከማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሕይወታችን ጋር እያስተጋበርን ወደ እናንተ የምናቀርብበትን ፕሮግራማችንን ይዘን ከእናንተ ጋር ተገናኝተናል። ለዛሬ ፕሮግራሙን እያስተዋወቅኩኝ አብራችሁ ቆይታ የማደርገው ረዴት መሸሻ ነኝ። የመጀመሪያ መርሃ ግብራችን የሚሆነው ደግሞ የሳይበር እንግዳ መርሃ ግብራችን ነው። ይበልጣል አንድ እንግዳ ይዞልን መጥቷል። እንከታተለው። እኔ ተመልሼ እመጣለሁ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የሳይበር እንግዳ ፕሮግራማችን ነው። በዛሬ ፕሮግራማችን እንግዳ አድርገን ያቀረብንላችሁ እጩ ዶክተር ናቸው። ናትናኤል አርጋው ይባላሉ። ከዚህ ቀደም በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ውስጥ መምህር እንዲሁም ደግሞ ዲን ነበሩ። አሁን ላይ ደግሞ በ artificial intelligence አሊያም በሰው ሰራሽ አስተውሎት ላይ PhD ያቸውን እየሰሩ ይገኛሉ። የዛሬ ጉዳያችን የሚሆነው በትምህርት ተቋማት ላይ የሚሰሩ የምርምር ውጤቶች እንዲሁም ፕሮጀክቶች ወደ መሬት ወርደው ችግር ለምን አልፈቱም የሚለውን ይሆናል። ከእሳቸው ጋር ቆይታ የምናደርግ ይሆናል። እንድትከታተሉን ጋበዝኳችሁ። እሺ፣ በቅድሚያ ከልብ አመሰግናለሁ። ለመሆኑ በከፍተኛ ተቋማት በትምህርት ተቋማት ላይ የሚሰሩ ፕሮጀክቶች ምን ያህል ችግር ፈቺ ናቸው? ለመመረቅ ነው ወይስ መሬት ላይ ወርዶ ችግር መፍታት ይችላሉ?
አመሰግናለሁ በጣም እንግዳችሁ አድርጋችሁ ስለጋበዛችሁኝ። እንግዲህ በከፍተኛ ትምህርት ተቋም ውስጥ የሚሰሩ የምርምር እና የፈጠራ ስራዎችን ጠቃሚነታቸውን በሁለት መልኩ ብናየው የተሻለ ነው ብዬ አስባለሁ። አንደኛው ከዓላማው ይነሳል። ለመመረቅ የሚሰሩ research ኦች፣ ምርምሮች እና የፈጠራ ስራዎች ዓላማቸው ምንድን ነው ነው። የመጀመሪያ ዓላማቸው ተማሪው የምርምር አቅሙን አሳድጎ እንዲወጣ ነው። ወይም ultimate goal ብለን የምናስቀምጠው ተማሪው ራሱን ችሎ ምርምሮችን ማካሄድ የሚችል እና የምርምር ውጤቶችን በ optimal በሆነ way ማውጣት የሚችል እንዲሆን ለማድረግ ነው የመጀመሪያ ዓላማው። ሁለተኛው ዓላማው ጋር ስንሄድ እነዚህ የምርምር ውጤቶች ወደ ኢንዱስትሪው ወርደው ወደ ማህበረሰቡም ወርደው አገልግሎት መስጠት እንዲችሉ ወይም ጠቃሚ መሆን እንዲችሉ ማድረግ ነው። ስለዚህ ከመጀመሪያው perspective አንጻር ስናየው አብዛኞቹ በከፍተኛ ትምህርት ተቋም የሚሰሩ ምርምሮች እና ፈጠራ ስራዎች ተማሪውን የመመራመር አቅሙን አሳድገውት እና ከዚህ በኋላም ለሚኖር የምርምር ስራ ብቁ እንዲሆን አድርገውት ነው የሚያወጡት። ነገር ግን ይህንን ወስደን ወደ ዋናው ጉዳይ፣ ወደ ኢንዱስትሪ ጠቀሜታው፣ ወደ ማህበረሰብ ጠቀሜታው ስናየው ግን አብዛኞቹ እጆች ወይም የሚሰሩት ምርምሮች አብዛኞቹ የ shelf ግብአት ነው የሚሆኑት። ተማሪውን ከማብቃት ባለፈ ወደ ኢንዱስትሪ ወርደው ጠቀሜታ የሚሰጡበት ሁኔታ አይታይም።
የሚሰሩ ፕሮጀክቶች እዛው የሚቀሩ፣ ቅድም እንደጠቀስከው ደግሞ shelf ላይ የሚቀሩ፣ store ውስጥ የሚጣሉ ናቸው። ምክንያቱ ምንድን ነው?
በመጀመሪያ ምርምር ጠቃሚ እንዲሆን በጣም መሰረታዊ የሆነ ነገር አለ። ይህም problem formulation እንለዋለን እኛ፣ ወይም ችግሩን የምናገኝበት ወይም የችግር ዳሰሳ ጥናት አድርገን የምናገኘው ችግር አይነት ይወስነዋል። በከፍተኛ ትምህርት ተቋም ውስጥ ችግሮች የሚጠኑበት መንገድ አብዛኛው theoretical ወይም የጽንሰ ሀሳብ ላይ መሰረት ያደረገ ነው። ይሄ ማለት ምንድን ነው? ተማሪውም መምህሩም ለኢንዱስትሪ ብዙ exposure የለውም። ስለዚህ ኢንዱስትሪ ላይ ገብቶ የሚያየው ነገር እምብዛም የለም። ስለዚህ ካነበበው ነው problem formulate የሚያደርገው። ስለዚህ ካነበበው formulate የሚያደርጋቸው ችግሮች በትክክል ኢንዱስትሪ ላይ ያሉ ችግሮች ናቸው ወይ ካልን ይሄ ጥያቄ የሚያስነሳ ነው። ስለዚህ መሰረታዊ ችግሩ እሱ ነው።
በተለያዩ ጊዜያት የውጭ እድልም የማየት ነገሩ አለና እነሱ በምን መልኩ እየተጠቀሙበት ነው? ሁለተኛው ጥያቄ ደግሞ እኛ ሀገር የሚመጡ የቴክኖሎጂ ውጤቶች አሉ፣ በወጣቶች የሚሰሩ፣ ህብረተሰቡ አምኖ ተቀብሎ እነዛን መጠቀም ላይ ያለን ባህል ምን ይመስላል?
እዛ ያለው ልምድ ምንድን ነው የሚለውን ለማየት ያክል በጣም በሚገርም ሁኔታ የመጀመሪያ ዲግሪውን የሚማር ተማሪ ከሁለተኛ ዓመት ጀምሮ internship ይወጣል። Internship ይወጣል። በየተቋማት ውስጥ ሄዶ practical የሆነ ችግራቸውን ይፈታል። እንደውም ከክፍል ክፍል ሁላ ለመዛወር እነዚህ practical የሆኑ ችግሮችን መፍታት ይኖርበታል። ይሄ negotiate የሚያደርጉበት ጉዳይ አይደለም። አንዱ ይሄ ነው። ሁለተኛ የመምህርና የተማሪ ratio በጣም ጥሩ ነው። በጣም ጥቂት ተማሪዎችን ነው አንድ መምህር manage የሚያደርገው። ስለዚህ ይሄ ክትትሉ በጣም ሰፋ ያለ እንዲሆን፣ practical የሆነ እውቀት እንዲኖረው ያስችለዋል ማለት ነው። ሶስተኛ የ infrastructure ጉዳይ ነው።
ተማሪው ለምሳሌ እኔ በምሰራበት ዘርፍ በጣም ከፍተኛ የሆነ computational resource ይፈልጋል። Machine learning ዘርፍ ላይ ነው እየሰራ ያለሁት። ይህንን computational resource አዲስ አበባ ላይ እምብዛም የማታገኛቸውን computational resource በትምህርት ቤት ደረጃ ያገኛሉ እዛ ያሉ ተማሪዎች፣ እና ይህንን በመጠቀም practical የሆነ ነገር ሰርተው ይወጣሉ ማለት ነው። So ከትምህርት ቤት የወጣ ተማሪ በእነዚህ ሀገራት ኢንዱስትሪው ላይ ገብቶ ለመስራት ትንሽ ነው learning curve የሚያስፈልገው፣ ከ marketing ኡ side ቅድም ካልናቸው perspective ኦች ብቻ እንጂ ቴክኖሎጂው ላይ ሙሉ ሆኖ ነው የሚወጣው ማለት ነው። በሀገር ውስጥ የተሰሩ ስራዎችን የመጠቀም ፍላጎት እምብዛም ነው እና ይሄ ከተለያዩ ነገሮች ነው የመነጨው። አንደኛ በውጭ ዓለም የሚሰሩ product ኦች በብዛት የምህንድስና ዲሲፕሊኑን ተከትለው የሚሰሩ ናቸው። ከመጡም በኋላ እክል ይገጥማቸዋል የሚለው ነገር አነስተኛ ነው፣ ratio እንትኑ ማለት ነው፣ probability ው ማለት ነው። ሀገር ውስጥ ግን የሚሰሩ ስራዎች በብዛት ያ ይገጥማቸዋል የሚል stereotype አለ። ቶሎ ይበላሻሉ፣ በደንብ አልተሰሩም የሚል ማለት ነው። እነዛ ነገሮች በብዛት ተቀይረዋል አሁን especially በከፍተኛ ትምህርት ተቋም ውስጥ ማለት ነው። ስለዚህ እነዚህ ነገሮች ካለመረዳት የመነጨ ነው ብዬ አስባለሁ። ግን እንደ አጠቃላይ በሀገር ውስጥ የሚሰሩ የቴክኖሎጂ ውጤቶችን የመጠቀም ባህሉ ማህበረሰቡም ኢንዱስትሪውም በጣም ዝቅ ያለ ነው ማለት ነው።
የአሁኑ ትውልድ ከመፍጠር ጋር በጣም የተቆራኘ እንደሆነ ያነሳሉ። አንዳንዶቹ ደግሞ መፍጠር ይችላሉ፣ ግን መሬት ላይ ጠብ የሚል ነገር የለም ብለው የሚያነሱ አሉ። ቅድም ያነሳናቸው ምክንያቶች ሊሆኑ ይችላሉ። ግን እንደው እንደ መምህርም ዲንም ሆነ እንደማገልገል STEM center ውስጥም የራስህን አሻራ እንደማስቀመጥ ምንድን ነው ለዚህ መፍትሄው? ተግባር ላይ ወርዶ መፍትሄ የሚሆኑ ፕሮጀክቶችን፣ የፈጠራ ስራዎችን እንዳይመጡ ምንድን ነው ማነቆ ነው የያዘው?
አንድ product፣ አንድ የፈጠራ ስራ በ prototype ደረጃ ከተሰራ በኋላ ወደ ገበያ ለመውጣት በመሀል ብዙ ስራዎች አሉት። እኛ testing phase የምንለው ማለት ነው። እነዛ testing phase የምንላቸው እንግዲህ ከ conference room pilot ከምንለው ከመጀመሪያው ጀምሮ እስከ user acceptance testing ወይም ተጠቃሚው ይቀበለዋል ወይስ አይቀበለውም የሚለውን እስከምናጣራበት የ test phase ኦች ድረስ ብዙ resource ይፈልጋል። ስለዚህ እነዚህን resource ኦች ማቅረብ የሚችል የዩኒቨርሲቲ አደረጃጀት የለም። በውጮቹ ዓለም ለምሳሌ ስናይ የቴክኖሎጂ product ኦች ላይ ትልቅ ኢንቨስትመንት ነው የሚደረገው። በሀገሮቹ የሚገኙ ባለሀብቶች ትልቅ ኢንቨስትመንት ያደርጋሉ በቴክኖሎጂ ላይ ማለት ነው። ሀገራችን ግን ስንመጣ የተገላቢጦሽ ነው። ይሄ ባለሀብቱ የቴክኖሎጂ ውጤቶች ላይ invest የማድረግና አተርፋለሁ ብሎ የማሰብ ነገር እምብዛም አይታይም። Specific የሆኑ በጣም ሴክተሮች ላይ የሚሰሩ ሰዎች አሉ፣ በጣም በቁጥር ደግሞ ውስን የሆኑ ባለሀብቶች ማለት ነው። ነገር ግን ካለው አቅም አንጻር እና ካለው የቴክኖሎጂ ውጤት አሁን እያየን ካለነው አንጻር በደንብ እየተደገፈና invest እየተደረገበት አይደለም። ይሄ ውጤቶቹ ወደ ማህበረሰቡ እንዲደርሱ የራሱን የሆነ አስተዋጽኦ አለው እና እነዚህን ነገሮች አለመጠቀማችን እንደው በጥቅሉ የሚሰሩ product ኦች ወደ መሬት ወርደው ማህበረሰቡ እንዲያገለግሉ፣ ኢንዱስትሪው እንዲያገለግሉ አላደረጉትም ማለት ነው።
የሚፈጥሩ አቅሞች እንዲበራከቱ፣ ፈጠራዎችም ወደ መሬት ወርደው ደግሞ የሰውን ችግር እንዲፈቱ፣ መምህራንም ደግሞ የራሳቸውን አቅም ተጠቅመው አዲስ ትውልድ፣ የሚሰራ ትውልድ እንዲፈጥሩ በአጠቃላይ እንደ መፍትሄ ልናስቀምጠው የምንችለው ጉዳይ ምንድን ነው?
የመጀመሪያው ብዬ ማስበው ያው የተማሪው በኢንዱስትሪ ውስጥ ያለው ተሳትፎ ዝቅተኛ መሆን ነው። ስለዚህ የመጀመሪያው መፍትሄ ሊሆን የሚችለው ተማሪዎች ኢንዱስትሪ ውስጥ ተሳትፏቸውን መጨመር፣ ኢንዱስትሪ ውስጥ በሚገቡ ሰዓት ደግሞ real የሆኑ ትክክለኛ በገሃዱ ዓለም የምናገኛቸውን ችግሮች እንዲፈቱ ማበረታታት፣ እንደዚህ አይነት ተግዳሮቶችን መስጠት ያስፈልጋል። ሁለተኛው ማነቆ ደግሞ እንደዚህ አይነት የምርምር ውጤቶች ተግባር ላይ እንዳይውሉ የሚያደርገው የመምህሩ የ practical እውቀት ነው እና ልምድ ብለን ወይም ክህሎት ልንለው እንችላለን። ይሄ ነገር ማነስ ማለት ነው። ይሄ ከምን የመጣ ነው? የከፍተኛ ትምህርት ተቋም ውስጥ መምህራን ስንገባ የመጀመሪያ ዲግሪ ጥሩ ውጤት ያመጣ ተማሪ ነው እንዲያስተምር የሚደረገው። የተወሰነ የመምህርነት ሙያ ክህሎት ተሰጥቶት እንዲያስተምር ይደረጋል። እዛው ማስተርስ እንዲማር ይደረጋል። ሁለተኛ ዲግሪውን በድህረ ምረቃ እዛው ዶክትሬት ዲግሪውን እንዲማር ይደረጋል። በዛው ነው የሚቀጥለው ማለት ነው። ኢንዱስትሪው ላይ ቀጥታ face አድርጎ መስራት የሚችልበት ሁኔታ የለም። ይህንን ለመቅረፍ አንዳንድ ውጭ ሀገር ያሉ ተቋማት ላይ፣ እንግዲህ ያደጉ ሀገር ላይ የሚገኙ ተቋማት እየሰሩ ያሉበት ሁኔታ ምንድን ነው? መምህራን በሆነ ጊዜ አንዴ፣ እኔ I would say በየ2 ዓመቱ አንዴ የ2ና የ3 ወር internship Mandatory የሆነ ወይም አስገዳጅ የሆነ internship በየኢንዱስትሪው ውስጥ እንዲሰሩ ማድረግ ያስፈልጋል።
ልክ እንደ ተማሪ።
ልክ እንደ ተማሪ ማለት ነው። በ2 ዓመት አንዴ በትንሹ ከ2 ወር እስከ 3 ወር የሚቆይ internship ፕሮግራም ግዴታ ሆኖ መቀጠል ይኖርበታል ብዬ እመክራለሁ። ኢንዱስትሪዎችም እንደዚህ አይነት አደረጃጀት በከፍተኛ ተቋም ላይ፣ ትምህርት ተቋማት ላይ እንዳለ በመገንዘብ approach በማድረግ፣ በመቅረብ፣ ችግሮቻቸውን ወደ እነዚህ ድርጅቶች አወቃቀር መዋቅሮች በማቅረብ ችግሮቻቸው እንዲፈቱ የማድረግና ትስስር የመፍጠር ሁኔታ ሊኖር ይገባል ማለት ነው። እንደ ምሳሌ አንድ የምጠቅሰው አለኝ። ለምሳሌ አዲስ አበባ ቴክኖሎጂ ኢንስቲትዩት እና ኢንሳ በዚህ ዘርፍ ከፍተኛ ስራ ሰርተዋል። ኢንሳ በጣም ከፍተኛ መጠን ያለው resource መድቦ የራሱን ሰራተኞች በአዲስ አበባ ቴክኖሎጂ ኢንስቲትዩት ያስተምራል። የሚሰሩ የምርምር ውጤቶችን ወደ ተግባር እንዲውሉ ኢንሳ መጠቀም የሚችልባቸው ሁኔታዎች ይፈጥራል። ከዛም አልፎ ደግሞ ከሱ መዋቅር ውጭ ያሉ፣ በእኛ መዋቅር ውስጥ ያሉ ተማሪዎች የሚሰሯቸውን የቴክኖሎጂ ውጤቶች ጥቅም ላይ እንዲውሉ support ያደርጋል፣ ድጋፍ ያደርጋል ማለት ነው። ስለዚህ ሌሎች ተቋማትም ከዚህ በማየት፣ በመማር፣ ድጋፍ በማድረግ ከከፍተኛ ትምህርት ተቋማት ጋር ቀርቦ በመስራት የተሻለ ለውጥ ማምጣት ይቻላል ማለት ነው።
በጣም ጥሩ፣ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የዛሬው የሳይበር እንግዳ ፕሮግራማችን ይህንን ይመስል ነበር። በቀጣይ በሌላ እንግዳ እንጠብቃችኋለን። እስከዛው ድረስ ጤና ይስጥልኝ።